አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በቅድሚያ ይህን ፕሮግራም ያዘጋጁ ወንድሞችን አላህ ጀዛቸውን ይክፈላቸው። ትልቅ ፕሮግራም ነው። በጣም ደስ ብሎኛል። ረዥም ዓመት ከደሴ ማህበረሰብ ከተለየሁኝ ረዥም ዓመት ሆኖኛል። በዚህ አጋጣሚ ትናንትናም ሸዋበር መስጊድ ላይ ስገባ ያየኋቸው ነገሮች ትዝታዎች የሚቀሰቅሱ ናቸው። ዛሬም ደግሞ ሼኾቻችንን እያየን ነው። እነ ሼኽ አሕመድ አላህ እድሜያቸውን ያስረዝምልን፣ ኪታብ ሲያቀሩን የነበሩ፣ ሸዋበር መስጊድ ላይ ማሰገድ የተማርንበት፣ አረብ ገንዳ መስጊድ ማሰገድ የተማርንበት፣ ህፃናቶች ናቸው ሳይሉ መሻይኾቻችን እንድንማር አሁን ለደረስንበት ደረጃ ከፊት እያስቀደሙ እነሱ ከኋላ ሁነው ስህተታችንን እያረሙ ቁን እነሱን ማየቴ ብቻ ይበቃኛል። ሐቂቀተን በጣም ደስተኛ ነኝ። ደሴ ባለ ታሪክ ሀገር ነው። ደሴ ለሁሉ ነገር ቀደምት የነበረች ከተማ ናት። የቲሞችን ስናነሳ ደሴ ሳትነሳ አትተውም። ሼሕ የሕያ አልዓንሲ ረሕመቱላሂ ዓለይህ እንዳሁኑ NGO ዎች ባልነበሩበት ሰዓት፣ ጀምዕያ ኸይርያቶች ባልነበሩበት ሰዓት ሼሕ የሕያ አልዓንሲ የቲሞችን በጣም ያቀርብ ነበር። ሼሕ የሕያ አልዓንሲ ታሪኩ ያልተጻፈለት ትልቅ ሰው ነው። የደሴ ብርቅዬ ሰው ነው። ለየቲሞች የነበረው ቀረቤታ፣ የቲሞች የነበረው ፍቅር፣ ሕይወቱን ሙሉ ደሴ ላይ የቲሞችን በመርዳት መድረሳዎችን በማቋቋም ትልቅ ስራ የሰራ አባታችን ነበር ረሕመቱላሂ ዓለይህ። አንድ ጊዜ የሚገርማችሁ እኔ ከመዲና ትምህርት ጨርሼ ከመጣሁ በኋላ መድረሳ ለመክፈት በየአገሩ ላይ ስንዞር ወደ ጅማ ሄድን። ከጅማ አለፍንና አጋሮ፣ ከአጋሮ አልፈን ወደ ሲግሞ ወደሚወስድ አገር አንድ ገጠር ቦታ ላይ እዚህ መድረሳ ተሰርቶ ረዥም ዓመት ቆይቶ ግን አስተማሪዎች ችግር፣ አስተማሪዎችን ስፖንሰር የሚያደርግልን አጥተን እስኪ ብትከፍቱልን ብለውን ሄድን። ስንሄድ ግንባታው በጣም ያምራል። ከተሰራ በጣም ረዥም ዓመት ቆይቷል። የሚገርም ነው። ገጠር ነው፣ ፒስታ ነው መንገዱ። አጋሮን አልፋችሁ ገረመኝና ማን የሰራው ብዬ ስጠይቃቸው የሕያ አልዓንሲ የሚሉት አንድ ሰውዬ ነበር የሰራው አሉ። ከደሴ ሂዶ እዛ ሰርቷል። ትልቅ ተምሳሌታዊ አባት ነበረን በመካከላችን። ሼሕ የሕያ አልዓንሲ ኢትዮጵያ ውስጥ ያልረገጣቸው ቦታዎች አልነበሩም። ከዛ በኋላ እየተዟዟርኩ ስመለከት ብዙ ቦታዎች ይደርስ ነበር። የቲሞችን ይረዳ ነበር። የቲሞችን ያለብስ ነበር። ሼሕ የሕያ አልዓንሲ ረሕመቱላሂ ዓለይህ ይሄን ኸይር ስራ ሲጀምር በምንድን ነበር የጀመረው? ፍራሽ ምናምን ይሰፋ ነበር እዚህ ደሴ ከተማ ላይ እንደነገሩኝ ማለት ነው። ዒድ ሲደርስ በየነጋዴው ቤት እየዞረ እስኪ የቲሞችን የማለብስበት ልብስ አምጡ እያለ ጨርቅ እየተቀበለ ጣቃ ጨርቅ ብዙ የቲሞችን ልባቸው ውስጥ ደስታ ያስገባ ነበር። ከዛ ነው የጀመረው። ሲጀምር ስራውን እያሰፋ መጥቶ ታማኝ ስለነበረ ንጹህ እጅ ስለነበረው ሼሕ የሕያ አልዓንሲ ሰዎች እየወደዱት ሳውዲ ላይ ያሉ ትልልቅ ባለሀብቶች ጭምር ይረዱት ጀመር። ሼሕ የሕያ አልዓንሲ ልጆቹን ቤተሰቦቹን ትቶ የሞተው እኮ የት ላይ ነው? የኪራይ ቤት ላይ ነው፣ የቀበሌ ቤት ላይ ነው ትቶ የሞተው። እንደምታውቁት ቄራ አካባቢ ላይ ማለት ነው። ስለዚህ ደሴ ያ ታሪክ ባለቤት ናት። የቲሞችን በማልበስ የቲሞችን በማገዝ። አንድ ሰው ሲነግረኝ ምን አለ? አንድ ጊዜ ጅዳ መጥቶ ሼሕ የሕያ አልዓንሲ ትልቅ ሆቴል ይዘውለት ካረፈ በኋላ ሆቴሉን ሲያየው በጣም ውድ ነው። ለዚህ ስንት ነው አንዱ አልጋ አንዱ ክፍል ስንት ይከራያል ብሎ ጠየቃቸው። በሪያል በጣም ውድ ነው። ምን አለ? እኔ እዚህ አላድርም፣ እኔ የእኔ ቤተሰቦች ዘመዶች አሉ፣ እነሱ ጋር አድራለሁኝ። ይሄ አልጋ የተከራየበትን ግን ትሰጡኝና ለየቲሞች ይዤው እሄዳለሁ ሀገሬ አላቸው። አላሁ አክበር። የዛ ታሪክ ባለቤት የሆነ የደሴ ማህበረሰብ ዛሬ የተቋቋመው ኑረል የቲም ስሙ ራሱ ደስ ይላል። ሐቂቀተን አላህ እንደ ስማቸው አላህ ያድርጋቸው። ኑረል የቲም ኑር ልጆችን የሚያስደስቱበት የቲሞችን የሚያስደስቱ እንዲሆኑ ዱዓ እያደረግንላቸው ከጎናቸው ደግሞ መሰለፍ ግዴታችን ነው። ለማንም ብለህ አይደለም ስታደርግ። አንድ የቲም ስታለብስ፣ አንድ የቲም ራሱን ስዳብስ፣ ለአንድ የቲም ቤተሰብ አስቤዛ ስትሸፍን አላህ ያንተን ኑሮ እያስተካከለልህ ነው የሚመጣው። ቅድም ሼኻችን የተናገሩት ሐዲስ أنا وكافل اليتيم كهاتان፣ የዛ የድምፃችን ይሰማ ጊዜ ይሄን ሐዲስ መስጊድ ላይ ያቀረብኩና ወዲያው ተከሰስኩኝ። የአንድ የፖለቲካ ድርጅት አርማ አሳይተሃል ተብዬ ማለት ነው። አሁን ግን ያ ነገር አለፈ፣ አልሐምዱሊላህ አለፈ ያ ሁሉ ነገር። ዳዕዋችንም ሁሉም ነገር በፊት አስጨናቂ ነበር። ምንድን ልናገር እያልክ ትሰጋለህ። ይሄ ሐዲስ ሲነሳ አሁን ትዝ ይለኛል ያገጠመኝ። ይሄ ሐዲስ ትልቅ ሐዲስ ነው። أنا وكافل اليتيم كهاتان፣ እኔና የየቲምን ከፊል የሆነ ሰው፣ የየቲምን ወጪውን ሁሉን ነገር የሚያደርግ ሰው የውመል ቂያማ እንደዚህ እንሆናለን አሉ ረሱል ሰለላሁ ዐለይሂ ወሰለም። ምን ማለት ነው? እነዚህ ሁለት ጣቶች ምንድን ናቸው? ተቀራራቢ ናቸው እኮ አይደል? የቲምና የቲምን የተንከባከበ ሰውና እኔ የውመል ቂያማ እንደዚህ የተቀራረብን እንሆናለን ማለት ነው። አየው፣ የቲሞች እኮ የቲምነት በጣም ከባድ ነው። የቲምነት ላይ ድህነት ሲጨመርበት ደግሞ በጣም ቅስም ሰባሪ ነው። እኔ እዚሁ ነው ተወልደን ያደግነው። አባቴም እዚሁ ከተማ ነው ተወልዶ ያደገው። አባቴ የዳውዶ ሰው ነው። እዚሁ ያጫወተኝ እስካሁን ድረስ ውስጤን ይነካኛል። እሱ ገና በልጅነቱ ነው አባቱ የሞተው ረሕመቱላሂ ዐለይህ። ሼኽ ነበሩ፣ ትልቅ ዓሊም ነበሩ። ዳውዶ ላይ ያቀሩ ነበር። ሼኽ መሐመድ አሚን ይባላሉ። ገና በህፃንነቱ ሳያውቃቸው እሱ ሞቱ እሳቸው። እናቱ ደግሞ ትንሽ ከፍ እንዳለ እናቱም ሞተች። ገና ህፃን ልጅ እያለ ማለት ነው። የሼኽ ልጅ ሆኖ ቁርአን የመቅራት እድል ሳያገኝ፣ ትምህርት የመማር እድል ሳያገኝ አደገ። ያሳደጉት ወሎ ዳቦ ቤት ረሕመቱላሂ ዐለይህ ሼኽ እድሪስ ነበሩ። ኤርትራዊ ናቸው። ወሎ ዳቦ ቤት እሳቸው ቤት አደገ። የእሱን ህይወት ሁልጊዜ ያጫውተኝ ነበር። ያሳለፈበትን ህይወት፣ ያሳለፈውን መከራ። ሼኽ እድሪስን አባባ ነበር የሚላቸው፣ በጣም ይወዳቸዋል። ለምን? ከልጅነቱ ጀምረው እዛ ዳቦ ቤት እየተላላከ ምን እያለ እዛው አደገ። እዛው የዳቦ ቤቱ ኃላፊ ሆነ። እንደ ልጃቸው አድርገው አሳደጉት እሳቸው። የዒድ ቀን ሲደርስ እኛ ጥሩ ጥሩ ልብስ እንዲገዛልን እንፈልጋለን፣ በጣም ውድ የሆነ ልብስ። እሱ ግን ይወስድና የሚገዛልን የሚሰፋ ልብስ ቤት ወስዶ ያስለካናል። ከፍ ስንል አሁን ስረዳ ምንድን ነው የሚፈልገው እሱ? ብሩን በእኛ ብቻ እንዳይጨርስ ጎረቤቶቻችን ወደ አራት አምስት የሚሆኑ የቲም ልጆች አሉ። እነሱንም አብሮ ወስዶ አስለክቶ አንድ አይነት ነበር የሚገዛልን ልብስ ሲገዛልን ማለት ነው። ለምን? በየቲምነት አልፏላ፣ የቲምነትን ያውቀዋላ። የቲሞች እኮ ጎረቤት ያለ ልጅ አዲስ ጫማ ተገዝቶለት አዲስ ልብስ ለብሶ ሲያዩ እነሱ የሚያዝኑት ሐዘን በጣም ከባድ ነው። እንኳን የቲምነት ተጨምሮና አንድ ሰው ችግር ብቻ ከደረሰበት ከባድ እኮ ነው ችግር። ሼኽ ራጅሒ ሰምታችሁ ልታውቁ ትችላላችሁ። ራጅሒ የሚባል ሼኽ አለ ሳውዲ ላይ። አራጅሒ የሚባል ትልቅ ባንክ ባለቤት ነው። ትልቅ ባንክ። የእሱ የወቅፍ ተምር፣ የተምር ወቅፉ አይንህ አይቶ አይጨርሰውም። ገንዘቡ መጠን ተቆጥሮ አያልቅም። በዓለም ትልልቅ ሀብታሞች ተርታ ስር ያለ ሰው ነው ሼኽ ራጅሒ። አንድ ጊዜ interview ሲያደርጉለት እንደው በህይወትህ የተደሰትክበት ቀን መቼ ነው ብለው ጠየቁት። በህይወትህ የተደሰትክበት ቀን ምን አለ ሼኽ ራጅሒ? እኔ በጣም የተደሰትኩት አለ፣ በጣም ሚስኪን ችግረኛ ቤተሰብ ውስጥ ነው ያደግኩት አለ። አንድ ጊዜ ትምህርት ቤት ውስጥ እየተማርን እያለ የትምህርት ቤት ጉዞ ልንጓዝ አንዳንድ ሪያል አዋጡ ተባልን አለ። አንዳንድ ሪያል። ያችን ሪያል ማዋጣት አቅቶኝ፣ ያችን ሪያል ከቤተሰቦቼ ስለማይሰጡኝ ቅስሜ ተሰብሮ በሐዘን ውስጥ ወድቄ ከጉዞው መቅረቴ ነው እያልኩኝ በሐዘን ውስጥ እያለሁኝ ድንገት አንድ አስተማሪ ገባ አለ። የአስተማሪ ምን አለ? አንድ ጥያቄ blackboard ላይ ጻፈና ይሄን ጥያቄ የሚመልስ ሽልማት እሸልማለሁ ሲል እጄን አነሳሁ አለ። ጥያቄውን ስመልስ 1 ሪያል አውጥቶ ሸለመኝ አለ። እንደዛች ቀን ተደስቼ አላቅም ይላል። እንግዲህ ይሄ ትልቅ ባለ ሀብት ሰውዬ እንደዛች ቀን በህይወቴ ተደስቼ አላቅም። ምክንያቱም ከጓደኞቼ እቀራለሁ ብዬ የነበረውን ያችን 1 ሪያል አዋጣሁና ወደ ነበረው ጉዞ ተጓዝኩኝ አብሬ አለ። ጋዜጠኛው ገረመው። ያንን አስተማሪ አሁን ያውቁታል አለው። ያንን አስተማሪ አግኝተውት ያውቃሉ? ያንን አስተማሪ ምን አረጉለት አለው። ልነግርህ ነው አለው። ያንን አስተማሪ ሀብት ከመጣ በኋላ ማፈላለግ ጀመርኩ አለ። በጣም ደከምኩበት አለ። እሱን ለማግኘት፣ ሶሪያዊ ነው ሰውየው። አፈላልጌ አፈላልጌ ሳገኘው በመጥፎ ሁኔታ ላይ ሐል ላይ ነበር ያገኘሁት አለ። ኢቃማ መኖሪያ ፍቃዱ ተቃጥሎበት፣ ኑሮ ተበለሻሽቶበት፣ ልጆቹን ቤተሰቦቹን ይዞ ወደ ሶሪያ ሊወጣ ጓዙን እያሰናዳ አገኘሁት ይላል። ምን አረጉለት አለው። እሱም ማፈላለግ ስጀምር ዘመናዊ መኖሪያ ቤት ሰርቼ ዘመናዊ መኪና ገዝቼ ነበር ሳፈላልገው የነበረው አለ። እንዳገኘሁት ይሄን አስተማሪ ይዤው ሄድኩ አለ። ታስታውሰኛለህ? በዚህ በዚህ ጊዜ ተማሪ እንደዚህ ስለው ሊያስታውሰኝ አልቻለም አለ። እሱ እንዴት ብሎ ያስታውሰዋል? 1 ሪያል እንደዚች 1 ሪያል ሸልመኸኝ ነበር አልኩት አለ። አዎ፣ እኔ በየጊዜው ሳስተምር ልጆች እንዲነቃቁልኝ ሁልጊዜ እንደዚች እያረኩ እሸልማለሁኝ፣ ግን አንተን አላስታውስህም አለኝ አለ። አንተ ባታስታውሰኝም እኔ አልረሳህም ብዬ ይዤው ሄድኩኝ አለ። ይዤው ሂጄ ይሄ መኖሪያ ቤት ካሁን በኋላ ያንተ ነው፣ ይሄ መኪና ያንተ ነው ስለው አልቻለም፣ በጣም አለቀሰ አለ። ለምን? እኔ የሰጠሁህ 1 ሪያል ነው፣ እንዴት ይሄ ሁሉ ታደርግልኛለህ ስለው አንተ አሁን ከምትደሰትበት በላይ እኔ በዛ ሰዓት ተደስቻለሁኝ አልኩት ይላል። ባረክ ቆይ በኋላሽ አንተ አሁን ከተደሰትከው በላይ እኔ በዛች 1 ሪያል ስለተደሰትኩኝ ይሄ ለአንተ ያንስብሃል እንጂ አይበዛብህም አልኩት ይላል። አየህ፣ مثل الذين ينفقون أموالهم في سبيل الله كمثل حبة أنبتت سبع سنابل في كل سنبلة 100 حبة والله يضاعف لمن يشاء والله واسع عليم። በአላህ መንገድ ላይ ሰዎች ገንዘባቸውን ሲያወጡ ልክ እንደ አንዲት እንደተዘራች ፍሬ ናት ይለናል አላህ ስብሓነሁ ወተዓላ። አንዲት ፍሬ ጥሩ መሬት ላይ ስትዘራት أنبتت سبع سنابل፣ ሰባት የሆኑ እግር ያላቸው ታበቅላለች። እያንዳንዱ في كل سنبلة 100 حبة፣ በእያንዳንዱ ሱምቡል 100 100 ፍሬ ያዘለ ይሆናል። ስንት ማለት ነው? 700። ያ አላህ፣ የሚገርመው የቲሞችን ችግረኞችን መርዳት አጅሩ አኼራ ላይ ብቻ አይደለም፣ ዱንያ ላይ አላህ ይከፍልሃል። ዱንያ ላይ አላህ ይከፍልሃል። ስለዚህ አሁን ለየቲሞች አድርጉ፣ ለየቲሞች እንደዚህ በሉ ስንባል እነሱን የምንረዳ እንዳይመስልህ፣ ለራስህ ነው፣ ለራስህ ነው የምትረዳው። وليخش الذين لو تركوا من خلفهم ذرية ضعافا። እኛስ ብንሆን እኛስ ሙተን ልጆቻችን እዚህ ችግር ውስጥ ቢወድቁ፣ ልጆቻችን ዒድ እየደረሰ የሚለብሱት ቢያጡ፣ ልጆቻችን የሚማሩበት የትምህርት ቤት ክፍያ ቢያጡ፣ በጣም ከባድ እኮ ነው። የቲሞችን ስናስብ ረሱልን ሰለላሁ ዐለይሂ ወሰለም እንሰባቸው። ረሱላችን أشرف الخلق፣ ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر። የቲም ነገር ከባድ ነው በጣም። አላህ ስብሓነሁ ወተዓላ ረሱልን በየቲምነት መስመር አሳለፋቸውና የየቲምን ጉዳይ እንዳትረሳ ያለፍክበትን አላቸው። ስለዚህ የቲሞችን መንከባከብ ቤታችን ውስጥ በረካ ያስገባል፣ በረካ ያስገባል። በራሳችን ቃል እንግባ ሐቂቀተን። እንደዚህ አይነት ጀምዕያ ኸይርያዎች ደግሞ ሲቋቋሙ ስራውን ምን ያደርጉታል? የተሳለጠ ያደርጉታል፣ ውጤታማ ያደርጉታል። ምናልባት እኔ እናንተ በየግላችን የቲሞችን እንርዳ ብንል እቤታቸው የተወሰነ ልብስ ልንገዛ እንችላለን፣ አስቤዛ ልንወስድላቸው እንችላለን። ትምህርት ቤት ልትከፍል ትችላለህ፣ ግን አትከታተላቸውም። የቲሞች ደግሞ ብዙ ጊዜ ቤት ውስጥ የሚከታተላቸው አይኖርም። ስለዚህ በትምህርታቸው ውጤታማ እንዲሆኑ ክትትል ይፈልጋል። እንደዚህ አይነት ጀምዕያ ኸይርያዎች ሲቋቋሙ አደራ የምለው ምንድን ነው? የቲሞችን ማልበስ፣ ቀለባቸውን መስጠት፣ ትምህርት ቤት ማስመዝገብ ብቻ መሆን የለበትም። እኛ አዲስ አበባ ላይ አፋቅ የምትባል አንዲት መረዳጃ ማህበር አለችን፣ እንደዚሁ የቲሞችን የምትረዳ። የቲሞች የትምህርት ቤት ክፍያ ይከፈልላቸዋል። ዩኒፎርማቸው፣ የትምህርት ቤት ደብተራቸው ይሸፈናል።
ያ ከሆነ በኋላ ምንድን ነው የሚሆነው? ልጆቹ ትምህርት ቤት ደርሰው ሲመጡ ሰርቪሱ የሚያወርዳቸው የት ነው? መስጊድ እንዲያወርዳቸው ነው የምናደርገው። መስጊድ ነው የሚወርደው። ሰርቪሱ መጥቶ መስጊድ ነው የሚቆመው። ልጆቹ ከትምህርት ቤት መጥተዋል። ከሰርቪስ ወረዱ። የሚጫወቱ ከሆነ መጫወቻ አለ እዛው፣ የሚዝናኑ ከሆነ እዛው ይዝናኑና ብቃት ያለው academically እንደዚሁም በቁርአንም ብቃት ያለው ሰው ተቀጥሯል። እሱ ይቀበላቸዋል። Communication book ኣቸውን check ያደርጋል፣ ይፈርማል። ትምህርት ቤት ደረጃቸው ምን ደርሷል ዛሬ ውሏቸውን ይከታተላል። ትምህርት ያስጠናል። ቁርአን እንዲቀሩ ይደረጋል። ይሄ ሲሆን ነገ ጧት ትልቅ ፍሬ እያፈራን እንመጣለን። የቲሞች ደግሞ ትልቅ ደረጃ ላይ ከደረሱ እዛ እንዲደርሱ ያደረጋቸውን ማህበረሰብ ከማገልገል ወደ ኋላ አይሉ። ስለዚህ እነዚህን የቲም ልጆች ትኩረት እንስጥ። በአሁኑ ሰዓት እኮ gap ኡ ሰፋ፣ ነገሮች ረዘሙ። ሀብታም የሚባለው ሰው በጣም ረዥም ሆነ፣ ድሃ የሚባለው ደግሞ በጣም አጠረ ኑሮው። ሀብታም የሚባሉ ሰዎች ትምህርት ሲዘጋ ልጆችህን የት ይዘህ ሄድክ ነው የሚጠያየቁት። ዱባይ ነው ያዝናናሃቸው፣ ቻይና የት ወሰድካቸው ይጠያየቃሉ። ሌላው ደግሞ በቤት ውስጥ የሚበላው እያጣ ነው። እየዞርን እንመልከት እባካችሁ፣ በየቤቱ እናንኳኳ። የኡዱሕያ ፕሮግራም እኔ ያጋጠመኝን ነው የምነግራችሁ። የኡዱሕያ ፕሮግራም ስናደርግ ስጋ በየቤቱ በየፌስታል እየወሰድን እንሰጥ ነበርና የእኛ ልጆች ወስደው አንድ ቤት ውስጥ ሲያንኳኩ አንድ ሽማግሌ ሰው ምንድን ነው አሉ። ለኢዳቸው የሚሆን ስጋ ነው ሲባሉ ፌስታሉን ይዘውት እንደዚህ ተንቀጠቀጡ። ለቅሶ በለቅሶ ሆኑ፣ አለቀሱ። አረጋግተው ምን ነው ሲሏቸው ስጋ ከቀመስኩ ዓመት አልፎኛል። አየው። ስለዚህ ማህበረሰባችንን አናቀውም ማለት ነው። ማህበረሰባችንን እንይ። ለዚህ ትልቅ መፍትሄ የሚሆነው እንደነዚህ አይነት ጀምዕያ ኸይርያዎች መቋቋም ነው። ኑረል የቲም አላህ ኑር አላህ ያድርጋችሁ። እንደ ስማችሁ ኃላፊነታችሁን የምትወጡ አላህ ያድርጋችሁ። አብደላህ ብን ሙባረክ የሚታወቁ ታቢዒ ታቢዒን ናቸው። አብደላህ ብን ሙባረክ ዓሊም ናቸው። ደረሶች አሏቸው፣ ያቀራሉ። ሀብታም ናቸው። ደግሞ ሀብታም ነበሩ። ገንዘብ በጣም በደንብ ነበራቸው። አንድ ዓመት ሐጅ ካደረጉ አንድ ዓመት ጂሃድ ይወጡ ነበር። ጀግና ናቸው፣ ፈሪ አይደሉም። በአሁኑ ሰዓት እኮ ፍርሃት እየተጫነን ደግሞ አስቸጋሪ ሆነናል አይደል? ሰለፎች ጀግኖች ናቸው፣ ሀብታሞች ናቸው፣ ይሰራሉ። አብደላህ ብን ሙባረክ ሐጅ የሚያደርጉበት ዓመት ደረሰና ሐጅ ሊያደርጉ ሲወጡ ብቻቸውን ሐጅ አያደርጉም። ብዙ ደረሶቻቸውን ይዘው ነው ሐጅ የሚሄዱት። ሐጅ ሲጓዙ የተወሰነ ከተማ እንዳቆራረጡ የሆነ ቦታ ላይ ሲደርሱ ባረፉበት አንዲት ወጣት ሕፃን ልጅ ከቆሻሻ ቦታ ላይ የወደቀ አሞራ አንስታ ይዛ ስትሄድ ያዩዋታል። ተገረሙ። ምንድን ነው እስኪ ይሄ ነገር አሉ። ያንን አሞራ ይዛ ሂዳ እሷ እቤት አስገባችው። ቤቷን አዩ። ምንድን ነው የተከሰተው ጠይቁልኝ አሉ። እዛ ቤት ሲኬድ አንዲት ሴት የቲም ልጆችን ይዛ ብቻዋን ተቀምጣለች። ምን እያረግሽ ነው? ምንድን ነው ይሄ አሏት። ይሄማ ልጆቼ ምግብ ከቀመሱ በጣም ረዥም ጊዜ ሆናቸው፣ የሚበሉት አጡ፣ ተቸገርን፣ ሊሞቱብኝ ስለሆነ ይህንን አሞራ አብስለን ልንበላው ነው አለቻቸው። መይት የሆነ ማለት ነው፣ በክት የሆነ ማለት ነው፣ የማይበላ። ደነገጡ እሳቸው። ወዲያው ዘወር ብለው የገንዘብ ያዣቸውን ጠሩትና ስንት ገንዘብ እጅህ ላይ ቀርቷል አሉት። 1000 ዲርሃም ቀርቷል አላቸው እጁ ላይ። እኔም ጓደኞቼም አሁን ወደ ሀገር ለመመለስ ምን ያክል ይበቃናል? የተወሰነ ሂደዋል። ለመመለስ ምን ያክል ይበቃናል አሉት። 20 ዲርሃም ይበቃናል አላቸው። እንግዳስ 20 ዲርሃሙን አስቀርና ሌላውን ለዚች የቲም ለያዘች ሴት ስጣት፣ የዛሬ ዓመት ሐጃችን ይሄ ነው አሉ ረሳቸው። አላሁ አክበር። የአሁኑ ዓመት ሐጃችን ይቺ ሴት ናት። እሷ የምትበላው እያጣች እኛ ሐጅ እንሄዳለን እንዴ ስንት ጊዜ አሉ። በአሁኑ ሰዓት እኛ ሐጅ ስንት ጊዜ እንሄዳለን? ስንት የተራበ ስንት የተቸገረ ሰው እያለ በሀገራችን። እውነት አጅር ከሆነ የምንፈልገው ትክክለኛ አጅር የሚያስገኘውን ስራ መስራት ነው። በአሁኑ ሰዓት ግን ኡምራውን ሀጁም በቃ ከሌ ረመዳንን እዛ ነው ያሳለፈው ለመባል ሆነብን። ረመዳንን እዛ ማሳለፍ እንደ ፋሽን፣ አገራችን ረሃብ የበዛበት ሀገር፣ የሚበላ የሚጠጣ እየጠፋ በጣም ይገርማል እኮ። እንደው የአላህ ራዚቅነት ነው የሚገርመኝ ሐቂቀተን። እናንተ የቲሞችን ትላላችሁ አይደል? እኔ የመንግስት ሰራተኛው እንዴት እንደሚኖር ነው የሚገርመኝ። የመንግስት ሰራተኛው ደሞዝ ስንት ነው ስትለው 7,000 8,000 ይልሃል። ቤት ኪራይ ስንት ነው? ቤት ኪራይ እኮ አሁን ስንት ነው? በየመስጊዱ መሻይኾቻችን እንዴት ነው ህይወታቸውን እየመሩ ያሉት? እንዴት ነው እየመሩ ያሉት? ጠይቀን እናውቃለን? እኔ አንድ ጊዜ ኢባዱ ራህማን የሚባል መስጊድ ላይ ከሳውዲ እንደመጣሁኝ ኢማም ተብዬ ኢማም ተደረግኩኝ። ኢማም ተደርጌ ደሞዝ ተደረገልኝ፣ ስራ ጀመርኩኝ። መኪናም የራሴ መኪና አለኝ። እኔ ሌላ ሌላ ስራ ሰራለሁኝ። አንድ ጊዜ ከቤቴ ወጥቼ መግሪብና ኢሻን ለማሰገድ ቀራኒዮ የሚባል አካባቢ ላይ እንደቆምኩኝ የሌላ እምነት አባቶች መኪና እየጠበቁ አገኘኋቸው። ሙስሊም ያልሆኑ የሌላ እምነት ተቋም ኑ ብዬ እነሱን ጫንኳቸው ይዣቸው። የእኔ መስጊድና የእነሱ ቤተ እምነት አጠገብ ላጠገብ ነው። ኮፊታ ለብሻለሁ፣ ቀሚስ ለብሻለሁ። እኔ የዛ መስጊድ ኢማም ነኝ አልኳቸው። ከጎረቤት ናቸው፣ ከእናንተ ጎረቤት ኢማም ነኝ። እነሱ ደግሞ ከእኔ በላይ ያለው ቤተ ክርስቲያን አገልጋዮች ነን አሉን። ተዋወቅን። በሌላ ቀንም እዛ ቦታ ላይ አገኘኋቸው፣ ጭኛቸው ሄድኩ። በሌላ ቀንም አገኘኋቸው፣ ጭኛቸው ሄድኩ። ከዛ ተለማመድንና ማውራት ጀመር። እንደው ሸሁ አሉኝ፣ መቼም ጓደኛ ሁነናልና እናውራ፣ ልጠይቁህ አንድ ጥያቄ አለኝ አንደኛው። እሺ ጠይቁኝ አልኳቸው። እንደው ደመወዙ ስንት ነው አሉ። የኔ ደመወዝ አልኳቸው። የኔ ደመወዝማ አዲስ አበባ ላይ ካሉ ኢማሞች ትልቁ ደመወዝ የኔ ነው አልኳቸው። ስንት ነው ሲሉኝ 1500 ስላቸው በስመ አብ አሉ፣ ደነገጡ። ታዲያ እንዴት ነው መኪና ይዘሃል? አይ እኔ ነጋዴ ነኝ አልኳቸው። እኔ ዝም ይሄን ለማገልገል ነው እንጂ በ1500 አይደለም የምኖረው። እኔ ራሴን ስራ ሰራለሁ፣ ንግድ ሰራለሁ። ግን አልኳቸው አዲስ አበባ ላይ ያሉ ኢማሞች 300 ብርም ደመወዝ ያላቸው አሉ አልኳቸው። በጣም ደነገጡ። ምን ሁናችሁ ነው አስራት አሰበስቡም እንዲ አሉ። አያችሁ ተሰምቷቸው እነሱ ማለት ነው። እነሱ ለእኛ ኑሮ አሰቡልን። ነጋዴው በየሳምንቱ ጠቦት ያርዳል በየቤቱ። ምናልባት ደስ ሲለው አንዳንድ ጊዜ መሻይኾችን ቤት አስገብቶ ሊያበላ ይችላል። ሼኹ እያለ ሼኻችን እያለ ብድግ ይላል። ሲመጡ ልጆቻቸውን እንዴት ያስተምራሉ፣ ኑሮቻቸውን እንዴት ይመራሉ አይጠይቅም። ይሄ ትልቅ ውድቀት ነው። ትልቅ ውድቀት ነው። የውድቀታችን መንስኤ ነው ይሄ። መተሳሰብ አለብን። መሻይኾቹን፣ የመንግስት ሰራተኛ ወንድሞቻችንን። ደሴ ድሮ እስከማውቀው ድረስ ጥሩ ከተማ ነበር። አሁን አላውቅም። ድሮ የመንግስት ሰራተኛ መስጊድ ውስጥ ሲገናኝ ነጋዴው መንግስት ሰራተኛ ቤት እየሄደ እየዘየረ የጎደለውን እያሟላ የሚተባበር ማህበረሰብ ነበረ። እንኳን የቲሞችን ማለት ነው። የቲም ደግሞ ሲባል በጣም ከባድ ነው። የቲሞች ላይ ስራ ካልሰራን አላህ በሰጠን ሀብት ነገ ጧት የውመል ቂያማ እንጠየቅበታለን። ገንዘብ ምን ያደርጋል? የቁል እብነ አደም ማሊ ማሊ፣ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ የአደም ልጅ ገንዘቤ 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 ይላል። ምን ገንዘብ አለህ አሉ ረሱል ሰለላሁ ዐለይሂ ወሰለም። ምን ገንዘብ አለህና ነው ገንዘቤ ገንዘቤ የምትለው? ይሄ የምታከማቸው ገንዘብ ያንተ አይደለም። ያንተ ገንዘብ ሶስት ነገር ብቻ ነው። በልተህ የጨረስከው፣ ለብሰህ ያስረጀኸው፣ ወይንም ለአኼራህ ያሻገርከው። አበቃ። ከዛ ውጭ ያለውማ የወራሾችህ ነው፣ የወራሾችህ ነው። ምናልባትም መጥፎ ልጅ ከወጣብህ በየመጠጥ ቤቱ ለሴት የሚበትነው ገንዘብ ይሆናል። አላህ ይጠብቀን፣ አላህ ይጠብቀን። አንተ ለፍተህ ደክመህ አጠራቅመህ የሰበሰብከውን ገንዘብ እሱ በየቡና ቤቱ ይበትንልሃል። ስለዚህ ልጆቻችን ላይ አላህ በረካ እንዲያደርግልን፣ ገንዘባችንን አላህ በረካ እንዲያደርግልን፣ እድሜያችንን አላህ በረካ እንዲያደርግልን የቲሞችን እንዳብስ፣ የቲሞችን እንድረስላቸው፣ ከየቲሞች ጎን እንቁም። እስኪ ራስህ ቃል ግባ፣ ከልጆቼ ጋር አንድ ልጅ አሳድጋለሁ፣ ትምህርት ቤቱን እከፍላለሁ፣ ልብሱን አለብሰዋለሁ። ምናልባት ይሄ ልጅ ከልጆችህ በላይ የሚካድምህ አላህ ሊያደርገው ይችላል። አይታወቅም እኮ።
አንዳንድ ጊዜ ልጆቻችን እኮ ጥላት የሚሆኑበት ጊዜ አለ አይደል? ፊትናዎች ናቸው። አንዳንድ ጊዜ መጥፎ ከሆኑ المال والبنون زينة الحياة الدنيا፣ ዚና የሚሆኑት በአላህ መስመር ላይ ሲገቡ ነው። በአላህ መስመር ላይ ካልገቡስ عدو ይሆናሉ፣ ጥላት ይሆናሉ። አላህ ጥላት ከመሆን አላህ ይጠብቅልን። የልጅ ጥላት ከባድ ነው። ስለዚህ أحبتي في الله ሁላችንም በምንችለው መጠን ብዙዎቻችሁ مشغول ልትሆኑ ትችላላችሁ። ነገር ግን ለዚህ ስራ تفرغ ያደረጉ፣ ይህን ስራ ጊዜያቸውን የሰጡ ወንድሞች ኑረል የቲም ብለው አቋቁመዋል። እኛ ስራችን ነጋዴ ልንሆን እንችላለን፣ በሌላ مشغول ልንሆን እንችላለን። ኃላፊነቱን ለነሱ ሰጥተን የተወሰነ ሳንቲም መድበን ለነሱ በየወሩ እየሰጠን እየተከታተልንም ጭምር ደግሞ ምን አረጋችሁበት የሰጠሁትን ገንዘብ ማለት አለብን። እስኪ በእኔ ብር የምታሳድጉትን የቲም አሳዩኝ ማለት አለብን። እነሱም ደግሞ አማናቸውን ተቀብለው አማናቸውን ሳይበሉ፣ ለምን የየቲም ገንዘብ ደግሞ መብላት ትልቅ አደጋ አለው። إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا። የየቲምን ገንዘብ የሚበላ ሰው እሳት ነው የሚበላው። የየቲም ገንዘብ አደገኛ ነው። ስለዚህ እነሱም ደግሞ አማናቸውን ጠብቀው በደንብ ዘመናዊ በሆነ አካሄድ እከሌ የሚባል ሰው እከሌ የሚባል ልጅ ያንተ ነው፣ በትክክል ሰውየውን ማሳወቅ፣ ልብስ ሲገዛለት ማሳየት፣ ልጆቹን ማስተዋወቅ፣ ግልጸኝነት ያለው አሰራር፣ እነሱም ዘመናዊ የሆነ ግልጸኝነት የሆነ አሰራር ዘርግተው እስከ ሰሩ ድረስ ከጎናቸው መሆን ግዴታችን ነው። የቲሞችን መዳበስ ከባድ ነው። ዑመር ኢብኑል ኸጣብ፣ ሰዓት ሲያልቅ ንገሩኝ እንዳልሄደ። ማን ነው ሰዓት የሚነግረኝ? ሰዓት ሲያልቅ እንድታቆሙን። መድረክ ሲያዝ አንዳንድ ጊዜ mic ላይ ጋልብ ጋልብ ይላል ዝም ብሎ። ዑመር ኢብኑል ኸጣብ እንደምታውቁት ፍትሃዊ መሪ ነው አይደል? ዑመር ሌሊት ላይ ሮንድ ይወጣ ነበር። ዑመር ኢብኑል ኸጣብ አንድ ጊዜ ሮንድ ሲወጣ መዲና ላይ ከፍተኛ ብርድ አለ። ብርድ የሚመጣበት ወቅት አለ። እኛም አይተነዋል። ብርድ ሲሆን መዲና ጓንት ያስለብሰሃል፣ ኮፊታ ያስለብሰሃል። ደራርበህ ወጥተህ ራሱ አትችለውም። እኛ ባለንበት ሰዎች ይሞቱ ነበር በብርድ የተነሳ። የብርድ ወቅት ነው አሉ የዛን ጊዜ ዑመር የወጣበት ወቅት ላይ። በዛ በብርድ ወቅት ላይ ከርቀት የሚነድ እሳት አየ። እሳት ሲያይ ዑመር ኢብኑል ኸጣብ እስኪ እዛ አካባቢ የመጡ ሰዎች አሉ ማለት ነው ብሎ አገልጋዩን ይዞት ወደዛ ቦታ ሲሄድ አንዲት ሴት ሕፃናት ልጆች ከዙሪያዋ ከበዋት እሳቱ ላይ ብረት ድስት ጥዳ እያነደደች አገኘ። ልጆቹ ያለቅሳሉ ዙሪያውን። ማማ እርቦናል፣ ማማ እርቦናል ይላሉ ልጆቹ። ዑመር ኢብኑል ኸጣብ ምንድን ነው አላት። ሲላት ይሄው እነዚህ ልጆች እኛ መንገደኞች ነን፣ ልጆቼ ተርበውብኝ ነው አለችው። የሚበሉት ምንድን ነው የጣድሽው ሲላት ካሁን ካሁን ምግቡ ደረሰ እያሉ እንዲተኙ ውሃውን እያፈላሁት ነው፣ ዝም ብዬ ውሃ ነው የማፈላው አለች። ውሃ እያፈላች ምግብ መስሏቸው እንቅልፍ እንዲወስዳቸው። ዑመር ደነገጠ። ለመሆኑ አሚረል ሙእሚኒን ጠይቀሻል አላት። እሱ ምን ስለኛ ጉዳይ አለው እንዲህ አለች። እሱ የሞቀ ቤቱ ላይ ተቀምጦ እኛ በረሃብ እዚህ እየተንገላታን እሱ ስለኛ ምን ይጠየቃል የውመል ቂያማ አለችው። ይጠየቃል የሚለውን ሲሰማ ዑመር ደነገጠና ካለበት ተነሳ። አገልጋዩን ተከተለኝ ብሎ በይተልማል ውስጥ ገብቶ ዱቄት አሸክመኝ አለው። አገልጋዩም ያ አሚረል ሙእሚኒን አንተ እንዴት ትሸከማለህ? እኔ ልሸከም አለው። አንተ ነገ ጧት የኔን ወንጀል አትሸከምልኝም፣ እኔ ነኝ መሸከም ያለብኝ አለው። ተሸከመ። ራሱ ዘይቱን ያዘ። ዑመር በፍጥነት ሂዶ እዛች ሴትዮ አጠገብ እሳቱን እያነደደ ጭስ በዚህ በጺሙ ይወጣ ነበር ይላሉ። እሳቱን አንዶ ምግብ አብስሎ ልጆቹን ሲያለቅሱ የነበሩ ልጆችን ከተኙበት ቀስቅሶ በረሃብ ሲያለቅሱ የነበሩ አሁን ደግሞ በልተው ሲስቁ ማየት አለብኝ እያለ እኔ አቀዘቅዝላችኋለሁ እናንተ ብሉ እያለ ዑመር ብን አልኸጣብ አበላቸው። ጠግበው ሲስቁ ዑመር ብን አልኸጣብ ከዛ ቦታ ተነስቶ ፈጅር ሰላት ለማሰገድ ወደ መስጊድ ገብቶ ፈጅር ላይ ሲያሰግድ የሚቀራው ቂርአ አይሰማም ነበር ይላሉ። ከለቅሶ ብዛት እያለቀሰ እጠየቃለሁ ብሎ። ስለዚህ أحبتي في الله ገንዘብ ይዞ ማጠራቀም።
ገንዘብ ይዞ ዘካችንን ሳናወጣ እንኳን ዘካውን ሙስሊሙ በአግባቡ ቢያወጣ እኮ አንድም ችግረኛ አይገኝም ነበር። አንድ ወንድም ነጋዴ አስመጪ ሲነግረኝ ምን አለኝ? Spare part አስመጪ ነው። ንብረታችንን ስለማናቀው ዝም ብለን ነው የምናወጣው አለ ገንዘብ በግምት። يوم يحمى عليهم في نار جهنم فتكوى بها جباههم وجنوبهم وظهورهم هذا ما كنزتم لأنفسكم فذوقوا ما كنتم تكنزون። እነዛ ገንዘብ ዝም ብለው የሚያጠራቅሙ ሰዎች፣ በአግባቡ ዘካውን እንኳን የማያወጡ ሰዎች ነገ ጧት ገንዘባቸው በጀሃነም እሳት እንዲግል ይደረግና በዛ ይጠበሳሉ ይላል። فتكوى بها جباههم፣ መጀመሪያ የሚተኮሰው የትኛው ነው? ፊት ነው አሉ። ለምንድን ነው ፊት የሚተኮሰው ሲባል ሰውየው ሚስኪኖች ሲመጡ፣ የቲሞች ሲመጡ ገንዘብ ስጠኝ ሲለው ዞር በል ብሎ መጀመሪያ የሚዞረው በፊቱ ነው አሉ። ፊቱን ነው የሚያዞርባቸው። ስለዚህ መጀመሪያም የሚተኮሰው ፊቱ ነው። فتكوى بها جباههم وجنوبهم፣ ከዛ ደግሞ ጎኑን ነው። وظهورهم፣ ከዛ መጨረሻ ላይ ጀርባውን ሰጥቶ የሚሸሸው ሰው يوم القيامة በዛው በገንዘቡ እንዲተኮስ ይደረጋል ይላሉ። አላህ ይጠብቀን። አላህ የገንዘባችንን ሐቅ የምንወጣ አላህ ያድርገን። ዘካችንን ሰደቃ በደንብ የምናወጣ ሰዎች አላህ ያድርገን። የቲሞችን ረድተን ከየቲሞች ጎን ሁነን ነገ يوم لا ينفع مال ولا بنون ገንዘብም ልጅም በማይጠቅምበት ሰዓት ላይ የምንጠቀም ሰዎች አላህ ያድርገን። هذا وبالله التوفيق والسلام عليكم ورحمة الله።